እሺ ውዶቼ እንዴት ናችሁልኝ? እኔ ዲዛይነር ዮሐንስ ነኝ። ዘወትር ማክሰኞ በሰዓት ይዤላችሁ የምቀርበው የ fashion tutorial ነው ማለት ነው። ዛሬም ድጋሚ ተመልሻለሁ። ፕሮግራማችን ከማለፋችን በፊት like በማድረግ ጀምሩት። ያው subscribe በማድረግ family መሆን ትችላላችሁ። Comment ላይ ደግሞ ሀሳብ አስተያየታችሁን ጻፉልኝ። ያው ወደ ፕሮግራሙ እናልፋለን አሁን። እሺ አሁን ደግሞ ሁለቱን እንጠብቃችኋለሁ ማለት ነው። ይሄኛውን እኩል እንደዚህ አጥፍና በገበሩ በኩል ይሄኛውን ልክ በዚህ 3/4 በሚለው እሱን guide አድርጌ እሰፋዋለሁ ማለት ነው። እሺ ውዶቼ አሁን እቺ ናት ወሳኟ ቦታ መቅረጽ ትባላለች። አሁን እቺ እንቀርጻለን። እንደምታዩት size ኡ እኩል አይደለም። ስለዚህ መጀመሪያ front ቷን center ከዚች ከዚች አጥፈን check እናደርጋለን። እዚህ ጋር ናት notch። እሺ ከዛ ያው የዚህ center ስፌቱ ስላለ እንደዚህ አድርገን እናጣብቃለን። አሁን ይሄ የምታዩት ይሄ ተቆርጦ መውጣት አለበት ማለት ነው። ከዛ እቺን ገበሮ መጀመሪያ ቆርጬ አወጣታለሁ። ይሄ ለምን ይቆረጣል ብላችሁ ከጠየቃችሁ ተላላፊው ከፊት ለፊት አልተቆረጠም እና የእሱን ተላላፊ መቆረጥ የነበረበትን ከዚህኛው በኩል ወይም ከእጁ በኩል ነው ቆርጠን የምናወጣው። ከዛ ያኛውን ከመቆረጣችን በፊት ይሄን እንሰፋዋለን፣ ምክንያቱም ያው እንዳይንሸራተት ነው። ከዛ ይሄ ይቆረጣል ማለት ነው። እሺ አሁን ተስተካክሏል። እዚህ ጋር ተቀብለን እንሰራለን ማለት ነው። ከታችና ከላይ አድርጌ እገጥመዋለሁ። ከዛ መልኩን በደንብ መለየት አለብኝ። ይሄ መልኩን ወደ መልኩ ፈርሱን ወደ ውስጥ አድርጌ ይሄን እንደዚህ ገጥመዋለሁ ማለት ነው። ስሰፋ ይሄ የዚህኛው የውስጠኛው ስፌት መታየት የለበትም። ቅድም እንደነገርኳችሁ እሱኛውን እየሸፈንኩ እሰፋለሁ ማለት ነው፣ ወደ ውስጥ እያደረኩ እሱ። እሺ ከዛ እቺ እንደዚህ አድርጌ እቺኛውን ብቻ ትደረዛለች። ብቻ እንዲህ የሚደረገው እንዳይበተን ነው። እሺ ከተሰፋ በኋላ ከዛ ይሄኛውን ደግሞ ወደታች አድርገን በዚህ በቁመቱ ልክ እንሰፋውና የቀረው ይሄ ተላላፊዋ ከነተቀባዩ መታለች ማለት ነው። አሁን ምን አደርጋለሁ? ማሰሪያ እሰራለሁ።
እሺ፣ ከዛ ልክ እንደዚህ ሁለቱንም ፊትና ጀርባ አድርጌ አስቀምጣቸውና አሁን size ኤን አውጣለሁ ማለት ነው። ከዚህ ላይ ወገብ 90 ጡት 100 ነው የለካሁት። እሺ፣ 90 በስፌት ይሄን ያላለኝ። 100 ከላይ በኩል 6 6 ለስፌት አለው፣ ከታች በኩልም 6 6 ለስፌት አለው ማለት ነው። ስለዚህ እንደዚህ እያደረኩ በ6 ሴንቲሜትር፣ ይቺ 6 ሴንቲሜትር ጥቅሟ ምንድን ነው? ምናልባት ከወፈረች ለማስተካከል ማስፋት ካስፈለገው ለማስፋት እንዲሆን 6 ሴንቲሜትር ትርፍ አለው ማለት ነው። በጣም ከበቂ በላይ የሆነ ትርፍ ነው ያለው። ጊዜያዊ stitch ናት ወይም buster stitch ናት። እሷን እንፈታለሁ። በቃ ከዛ እዚህ ጋር የተረፈችውን ቀስ አድርጌ እቀርጻታለሁ። ከዛ ወገቡን ምን ያህል መሸንሸን እንዳለብኝ ለማወቅ ይሄን እንደዚህ አጥፌ ለኳለሁ ማለት ነው። 47። 47 ለሁለት አካፍላለሁ። ስንት ይመጣል? 23.5 አካባቢ ይመጣል ማለት ነው። ከዛ ይሄኛውን ለአራት ቦታ እኩል አጥፈዋለሁ። ከዛ notch notch አድርግባቸዋለሁ፣ ምልክት ምልክት ማለት ነው። ከዛ ከአንዷ ምልክት ከአንዷ ምልክት ተሸብሽበ 23.5 መምጣት አለባት ማለት ነው። እቺ መጀመሪያን ቀጥ ማድረጋት ዚፕ በኋላ ሳስገባ ሽንሽን ከሆነ ሊወፍርብኝ ስለሚችል ዚፕ የሚሆን ቦታ ቀጣይ ሊሰፋና ከዛ ሸንሽናለን።
አሁን ለኳ ነው። 47 መሆን አለበት። ትንሽ ቀርቧል። ስለዚህ ትንሽ ነው እየስተካከልኩ እመጣለሁ ማለት ነው። ይችን ጠረግ ጠረግ አደርጋለሁ። እዚች ጋር እችኛው እንደዚች እንደዚህ ማጠፍ ጥቅሙ ምንድነው? በኋላ ይሄ ጫፉ ከታችኛው ጋር አብሮ ከተሰፋ የመጎተት ባህሪ ያለው ጨርቁን ማለት ነው። ስለዚህ ጨርቁ ወደ እኛ ስለሚወጠር እሱን ታሳቢ ለማድረግ ነው።
ይህ እጅ ነው። እጅ አልቆረጥኩም፣ ግን መጀመሪያ እሰፋዋለሁ ማለት ነው። ከዚህ በኋላ ቁመቱ ጨምሬ እለካለሁ ማለት ነው። I think 55 ነው ልካ ነው፣ 57፣ okay።
ካውያ ነው የቀራት እና እግሯን ማጠፍ፣ እግሯን ጠፋትና ከዛ ካውያ እናደርጋታለን። ግን ከዛ በፊት ፕሮቫ ትደረግና እናያታለን ማለት ነው። እሺ ውዶቼ፣ final ኡ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ በአሪፍ ቪዲዮ ይዤላችሁ ለመቅረብ እሞክራለሁ። Comment ላይ ሀሳብ አስተያየታችሁን ጻፉልኝ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። እስከ ቀጣይ ድረስ ቻው።